ጤና ካለሽ ሰርተሽ የፈለግሽውን በልተሽ ጠጥተሽ ዘንጠሽ ትኖሪያለሽ። ገንዘብ ካለሽ የፈለግሽው ቦታ ሄደሽ ቤት ተከራይተሽ ዕቃ አሟልተሽ ትኖሪያለሽ። ሲያመሽ ሐኪም ቤት ሄደሽ በገንዘብሽ ትታከሚያለሽ። አለቀ። ሰው ኖረ አልኖረ ገንዘብ ካለሽ የማትታወቂበት ቦታ ቤት ተከራይተሽ ስትኖሪ ጎረቤቱ፣ ሰፈሩ ሁሉም ያከብርሻል። ሁሉም አንቺ ቤት ገብቶ ከአንቺ ጋር ቡና መጠጣት ይፈልጋል። ገባሽ? ገንዘብ ካለሽ፣ ችጋራም ለማኝ ካልሆንሽ። ስለዚህ ምንድን ነው የሚያስከብረው? ገንዘብ። ጥርስሽን ነክሰሽ ሰርተሽ ገንዘብሽን ያዥ። ገንዘብ ካለሽ አይደለም ቤተሰብ ባዳ ጠብር ግፍ ይልልሻል። ስለዚህ ገንዘብሽን ሰርተሽ ያዚ። እነሱን ታያቸው። መስጠት አልነበረብሽም። 200,000ውን ራሱ መስጠት አልነበረብሽም። አሁን ግን ከዚህ በኋላ 29 ዓመት ገና ነሽ የኔ ቆንጆ፣ ምንም ችግር የለውም። ታገቢያለሽ። ገንዘብ ካለሽ ማንም ለምኖ ያገባሻል። ከወለድሽ በኋላ ትፋቻለሽ። ማትፈልጊው ከሆነ ባልሽን ከወለድሽ በኋላ ተፋተሽ ልጅሽን አንቀባረሽ በገንዘብሽ ታሳድጊዋለሽ። ስለዚህ ትልቁ ነገር ገንዘብና ገንዘብ ነው። ገንዘባችሁን ጥብቅ አድርጋችሁ ያዙ። ማንም መጣ ቀረ we don't care። ገባሽ? ፈጣሪ ካለሽ፣ ገንዘብ ካለሽ ፍልስስ ብለሽ ትኖሪያለሽ እዚህ ምድር ላይ። ፈጣሪ አለቀ። እና አይዞሽ እሺ የኔ እናት፣ ደግሞ ታገቢያለሽ። አንቺ ማለት የቆየ ነገር ሁሉ መልካም ነው። የአንቺ ትዳር የቆየው ከሁሉም ከእህቶችሽ፣ ከጓደኞችሽ፣ ከሁሉም የተሻለ ትዳር ሊሰጥሽ ስላሰበ ነው ፈጣሪ። የዘገየ ነገር መልካም ነው። የአንቺ ሰው እየተመረጠ እየተዘጋጀ ስለሆነ ነው የቆየው። ስለዚህ የኔ ማር ተስፋ አትቁረጪ፣ ደስተኛ ሁኚ፣ ስሪ፣ ገንዘብ ያዢ። ከዛ አገርሽ ገብተሽ የፈለግሽውን ሰው መርጠሽ አግብተሽ ጥሩ ኑሮ ኑሪ። ታያቸው፣ እነሱን እርሻቸው። እነሱ አፈላልገው ደውለው ካልደወሉልሽ አትደውይላቸው። ግን at least በህይወት መኖራቸውን ለማረጋገጥ በዓልን እየጠበቅሽ ወይ በዓመት አንዴ እየደወልሽ ሰላም ብትያቸው ጥሩ ነው። የት ጠፋሽ የማይሉ ከሆነ እነሱ፣ አንቺ ግን ከእነሱ ተሻይና በዓመት አንዴ እንኳን እየደወልሽ ደህና ናችሁ፣ ለማንኛውም በህይወት መኖሬ ላሳውቃችሁ ብዬ ነው፣ እናንተም በህይወት መኖራችሁ ልወቅ ብዬ ነው። ሁሌም ኑሩልኝ በሰላም በጤና በፍቅር ብለሽ ስልኩን ዘጊው። አለቀ። መጥፎ ነገር አትመኚ፣ ምንም አትመላለሽ። መጥፎ ነገር ካፍሽ አይውጣ። ነገ ቢሞቱ ትጸጸቻለሽ። ስለዚህ መጥፎ ነገር ካፍሽ እንዳይወጣ። ሲጀመር ለእነሱ ብር ለምንድነው 200,000 ብር ላኪ ያሉሽ የዛኔ? For what? ሀብታሞች አይደሉ? ለካ ሄደሽ ቤተክርስቲያን ሄደሽ ተስለሽባቸው ደኸዩ። አይገርምም? ጸሎትሽን ሲሰማ ፈጣሪ ምን ያህል ፈጣሪ እንደሚወድሽ ጸሎትሽን ሰማ። እና ለማንኛውም የኔ ቆንጆ የኔ ውድ እህት፣ በህይወት መኖር ብቻ በቂ ነው ፈጣሪን ለማመስገን። እጅ እግር ካለን፣ ጤነኞች ከሆንን፣ ሰርተን መብላት ከቻልን ጠዋት ማታ ፈጣሪያችንን እናመስግን። ፈጣሪ ሆይ ጤናዬን እንዳትነሳኝ፣ የሰው ፊት እንዳታስገርፈኝ በሉ። ጤና ካላችሁ ሰርታችሁ የትም ቦታ ላይ መኖር ትችላላችሁ። ጤና ብቻ ይኖራችሁ፣ አካላችሁ አይጉደል፣ ጤናችሁ አይጓደል። ሁሌ ጤና ብቻ ለምኑት ፈጣሪን። ሀቢባ፣ yes አሌክስ, how are you? ጀግና ነሽ እናቴ ትሙት። You see, smart ማለት፣ smart ሴት ማለት ራሷ ላይ እስኪደርስ አትጠብቅም። ሰው ላይ ከሚደርሰው ነገር ትማራለች። Smart ሴት ማለት you are very smart። በጣም ነው የኮራሁብሽ የተደሰትኩብሽ። ጓደኛክ ሲታማ ለእኔ ብለህ ስማ ብላለች እዚህ ጋ አይደለ? ጎበዝ። ሰው ላይ ከሚደርሰው ነገር ነው መማር ያለብን። አንቺ ራስሽ ላይ ሄሪ ሄሪ ኬኳ thank you ማሬ፣ ራስሽ ላይ እስኪደርስ አለመጠበቅሽ፣ የወንድሙ ሚስት ላይ ያደረገውን ነገር አይተሽ by the way ጉልበተኝነቱን ተረድቻለሁ። ወንድሙ ታላቁ ይሁን ታናሹ አልገለጽሽልንም፣ ግን በጣም ጉልበተኛ ነው። ወንድምየው ራሱ አልፈርምም ማለት ሲችል እሱ ወንድሙ የፈረመውን ሄዶ የወንድሙን የሚስት አባት አንቆ ተቀብሎ ወረቀቱን ቀዳዶ ምናምን በጣም አምባገነን ነው። በጣም ጉልበተኛ ነው። እና ይሄ ለአንቺም ለወደፊቱ ያስፈራል። By the way እንዲህ በጉልበቱ የሚያምን ሰው ገባሽ? የሚማታ ሰው የሆነ የሰው ቤት ሄዶ ይሄ እኮ ድፍረት ነው እኮ። ሰዎቹ እኮ ፖሊስ ጠርተው እኮ ማስያዝ ይችላሉ። ገባሽ? ይሄ ህግ መጣስ ነው፣ ጉልበተኝነት ነው። እነዛ ሰዎች ወይ ሽማግሌ ወይ ደካማ ስለሆኑ ነው ሄዶ ቤታቸውን ከፍቶ። ወንድም የላትም፣ የወንድሙ ሚስት ወንድም የላትም። ወንድ ቢኖር እዛ ቤት ውስጥ የወንድ ቤት ደፍሮ አይገባም። ወጣት ወንድ ልጅ ቢኖራቸው ሰውየው ሽማግሌውን ሄዶ አንቆ ወረቀቱን አይቀበልም። እርግጠኛ ነኝ ሰውየው ወንድ ልጅ የላቸውም ይሆናል። እና ደግሞ ሰው ላይ እንደዚህ የሚያደርግ ሰው፣ ሰው ላይ በጭካኔ ወንድነቱን፣ ኃይለኝነቱን ወይ ስፖርተኛነቱን ምናምን ተጠቅሞ በጉልበቱ የሚያስብ ሰው፣ በጉልበቱ እርምጃ የሚወስድ ሰው ትክክል አይደለም፣ ብስል አይደለም፣ ወጠጤ ነው። ይቅርታ አድርጊልኝና so ዛሬ የእንትኑ የወንድሙ ሚስት አባት ላይ ካደረገው ነገ ያንቺ አባት ላይ ሊያደርገው ይችላል። ገባሽ? በጉልበቱ ነው የሚያስበው። So ደግሞ ምን አገባውና ነው በወንድሙ ትዳር ጣልቃ የሚገባው? ወንድሙ ወንድ አይደለም? ራሱ አይወስንም? ራሱ አያደርግም ማድረግ ያለበትም? ዞሮ ዞሮ ያንቺን በጣም አዋቂነት፣ smart ነት፣ ብልህነት ነው ያየንበት።
አንቺ ምን ምክር ያስፈልግሻል? አንቺ እኮ እንደውም እኛን ነይና ምከሪን በእናትሽ። እና ጎበዝ ነሽ፣ በዚሁ ጽናትሽ ቀጥይ፣ አትመልሺ ወደ ህይወትሽ። Because ጉልበተኛ ነው፣ በጉልበቱ ነው የሚያስበው፣ በአይምሮ አይደለም። So ነገ አንቺንም እንደዚህ ያደርግሻል። ለምንድን ነው ምን የእሷ ቤት የእሷ ነው እና ምን አገባው? ትክክል ናቸው ቤተሰቦቹ፣ ቤቱ አይመለከትም ያሉት። አዎ አይመለከተውም። እሷ ናት አረብ ሀገር አፈር ድሜ በልታ ቤቱን የሰራችው። በእሷ ስም ነው መሆን ያለበት። ትክክል ናቸው ቤተሰቦቿ። እንደዚህ አይነት ቤተሰብ መከታ የሆነ ቤተሰብ ይኑርልን። የእውነት ልጃቸው እንዳትበላ protect ያደረጉ ቤተሰብ ጀግና ናቸው፣ ጎበዝ ናቸው። ይሄ ልጃችን አረብ ሀገር ሰርታ ነው ያመጣችው፣ አንተን አይመለከቱም። Yes፣ አይመለከተውም። So አሁን እንትን አንቺ በጣም ጎበዝ ነሽ፣ በጣም ተምረንበታል። አንበሳ አንቺ ላይ እስኪደርስ አልጠበቅሽም። ሰው ላይ በሚደርሰው ነገር ተምረሻል። በጣም ብልህ ነሽ፣ ጎበዝ ነሽ፣ ጀግና ነሽ። በዚሁ ቀጥይ፣ እንዳትመልሽው እሺ። ጉልበተኛ በጉልበቱ ሳይሆን በአይምሮ የሚያስብ ሰው ነው እኛ የሚያስፈልገን፣ የሚያመዛዝን፣ ብልህ፣ እንደውም የማይጣላ፣ ሄዶ ከጎረቤት ጋር የሚደባደብ ምናምን፣ በጉልበቱ የሚያስብ እኔ ኃይለኛ ነኝ የሚል ሰው ጥሩ አይደለም። እድሜ ልኩን እየተጣላ፣ እየተደባደበ፣ እየተፈነካከተ ነው የሚመጣልሽ። ሁሌ ቤትሽ ፖሊስ ይመጣል። እንደዚህ አይነት ሰው ልጆችሽ ሁሌ ፖሊስ እየመጣ ቤት ሲያስበረግጋችሁ ነው የምትኖሩት። የሚደባደብ፣ በጉልበቱ የሚያምን፣ የሰው ቤት ሄዶ የሰው ጉሮሮ አንቆ ምናምን ነገር፣ ጭራሽ የሰውን እድሜ የማያከብር። ኧረ ችግር የሚፈታው በመነጋገር ነው፣ በመደባደብ አይደለም፣ በጉልበት አይደለም። ጀግንነትም አይደለም። ጀግና ማለት ንዴቱን ተቆጣጥሮ ተነጋግሮ ችግር የሚፈታ ነው ጀግና ማለት። እና በጣም እናመሰግናለን ውዴ፣ በጣም ታሪክሽ ያስደስታል። So አሁን እንውጣ፣ ልሂድ፣ እራት ልስራ ለልጆቼ፣ ልጆቼን እራት ላብላና ላስተኛ። አንድ voice አለ።
ነገርኩት። በቃ የበፊቱ እንደዛ የማከብርክ፣ እንደዛ ቦታ ያለ ለአንተ እንደዛ የምወድክ ምንም ውስጤ የለም አልኩት። ውስጤ ምንም ነገር ሊኖር አይችልም። ያ ፍቅር ሊመለስ ራሱ አልቻለም። ስለዚህ ራስህን ብያልኩት የለቅሶ ማዕት ሀቢባ በኢየሱስ ስም ናሌ አሁን የዞሮ እንደው የሆነ ነገር በሉም።
አወቃችኋት? አባቱ ሳይሞት አባቴ ሞቷል ብሎ የዋሻት ልጅ ነው። እና አሁን አልፈልግህም በቃ ተወኝ ስትለው የለቅሶ ማዕት እየላከባት ነው። ይቅርታ አድርጉልኝና ወንድ ልጅ ሲያለቅስ በጣም ነው የሚያስቀኝ፣ ይደብረኛል። Sorry፣ አልቃሻ ወንድ አልወድም። አልቃሻ ወንድ ትወዳላችሁ? የሚያለቅስ ወንድ። ይህ ሴት ልጅ ታልቅስ አመላችን ነው እኛ ማልቀስ፣ ግን ወንድ ሲያለቅስ ይደብራል።
ነገርኩት። በቃ የበፊቱ እንደዛ የማከብርክ፣ እንደዛ ቦታ ያለ ለአንተ እንደዛ የምወድክ ምንም ውስጤ የለም አልኩት። ውስጤ ምንም ነገር ሊኖር አይችልም። ያ ፍቅር ሊመለስ ራሱ አልቻለም። ስለዚህ ራስህን ብያልኩት የለቅሶ ማዕት ሀቢባ በኢየሱስ ስም ናሌ አሁን የዞሮ እንደው የሆነ ነገር በሉም ብያልኩት የለቅሶ ማዕት በቃ እኔ ጭንቅላት ይዞራል። ቪዲዮ እየቀረጸ ያለቅሳል። በቃ እንደዚህ ሶኒ ምን ላድርገው? የሰው ወይ እግዚአብሔር።
Sorry guys፣ ቪዲዮ እየቀረጸ ነው ጭራሽ የሚያለቅሰው። እኔ በጣም ነው የሚያስቀኝ ሰው ቪዲዮ ላይ ሲያለቅስ፣ እያለቀሱ ቪዲዮ የሚሰሩ ሰዎች በጣም ነው የሚያስቁኝ። ማለቴ ቆይ ቆይ አንዴ እምባዬ፣ ቆይ አንዴ ጠብቀኝ እንዳትወርድ። እንዲህ ያደረጉና ቪዲዮ እየቀረጹ how come እንዴት ይመጣላችኋል ለቅሶ? ቪዲዮ ከፍታችሁ ቪዲዮ ለቅሶ እያለቀሳችሁ ቪዲዮ የምትሰሩ ሰዎች፣ በህይወቴ አንድ ቀን እያለቀስኩ ቪዲዮ ሰርቼ አላውቅም። አይመጣልኝም። እንዴት ነው ቪዲዮ ከፍቼ ካሜራውን ከፍቼ okay አሁን ላለቅስ ነው እንዴት ነው የሚመጣላችሁ? አይከናት እውነት እኔ አልችልም። በበኩሌ አይደው ነው የምትችሉበት ሰዎች ጥበበኞች ናችሁ በጣም ቪዲዮ ከፍታችሁ ማልቀስ የምትችሉ አርቲስቶች። ቪክስ እየተቀቡ አይናቸው ሲያቃጥላቸው እንባ ይወርዳል፣ አይናቸው ይቀላል ቪክሱ። ግን እናንተ እንዴት እንደሆነ አላውቅም፣ ወይ እንደ አርቲስት ቪክስ እየተጠቀማችሁ ከሆነ አላውቅም። በቪዲዮ እያለቀሰ እየቀረጸ ቪዲዮ ይልክላታል። የሚያለቅስ ወንድ አይጠቅምሽም የኔ እናት። ወንድ ልጅ ቆፍጠን ነው ማለት ያለበት። ምንም ነገር ቢያናድደው ይቆጣ፣ ይኮሳተር፣ አይናገር፣ ያኩርፍ ምናምን እንጂ ወንድ ልጅ ያለቅሳል? ኧረ ቆፍጠን በሉ በእናታችሁ። የሚያለቅስ ወንድ በጣም ያስጠላል። ይቅርታ አድርጉልኝ፣ እኔ አልወድም የሚያለቅስ ወንድ። ቆፍጠን በል በይው በቃ። ሲጀመር አይቆፋጠን፣ ከፈለገ አያገባሽም። ግን አንቺ ታዩ በቃ አባቱ ሳይሞት አባቴ ሞቷል ያለ ሰው አይጠቅምሽም። ነገ አንቺ ሳትሞቺ ሚስቴ ሞታለች ብሎ ሌላ ሴት ይጀነጅናል። ሚስቴ ሞታለች ይላል። ከዚህ በፊት እንደዚህ አይነት ታሪክ ሰምቻለሁኝ። ሚስቴ ሞታለች ባለትዳር ፎቶ አግኝታበት፣ ወይኔ በእናታችሁ የት ነው የሰማሁት እሱን ታሪክ? ፈልጌ አምጥቼ ያሰማችኋለሁ። እሺ ዩቱብ ላይ እርቅ ማዕድ ላይ ይሆን ምን ላይ ነው ፈልጌ አምጥቼ ያሰማችኋለሁ እሱን ታሪክ። ፎቶ አግኝታበት፣ ፎቶ በሰው በሰው ፎቶ አግኝታበት የሰርግ ፎቶ አንተ አግብተካል ስትለው አዎ እኔ እኮ በጣም አስመሳይ ነው። እኔ እኮ ሳልነግርሽ አግብቼ ነበር እኮ ሚስቴ ሞታለች። ሚስት እኮ በህይወት አለች። አብረው ነው እኮ የሚኖሩት፣ ልጆች አላቸው እና ሞታብኝ ነው ብላ እሷ በጣም አዝና አይዞክ በቃ ሞኝ ናት። እሷ ደግሞ ሞታብክ ነው አይዞክ በቃ ምናምን ብላ አጽናንታ አብራው ቀጠለች። እና አንቺንም በህይወት እያለሽ አባቱን በህይወት እያሉ የገደላቸው አባቴ ሞቷል ያለሽ ለአንቺ አንቺን ላለማግባት እንጋባ ስትዩ አውቆ ጊዜውን ላለመወሰን እንደዛ ያለሽ ነገ ደግሞ ሌላ ሴት ጠብሶ ለእሷ ደግሞ ሚስቴ ሞታ ሀዘን ላይ ነኝ እንጋባ ስትለው ደግሞ የሚስቴ ሀዘን አልወጣልኝም ይላታል። ሚስቴ ሞታለች ይላታል አንቺ በህይወት እያለሽ። ስለዚህ መግበኔ ነው ምንም ነገር ስትሰሙ
ነው ምናምን ይለኛል እና ምንም ግራ ገባኝ። የእውነት ጓደኛዬ ነው ብዬ እንዳለ ሰው ማመን አቃተኝ። በጣም ነው የምወደው፣ እወደዋለሁ። ያኔ ሰው እስከሆንሽ ድረስ ደግሞ ሰውን መውደድ ግድ ነው። የልጅነቴ ነው።
8 ዓመታቸውን የልጅነት ፍቅረኛዋ ነው። እሷ አረብ ሀገር ነው ያለችው፣ እሱ ኢትዮጵያ ነው ያለው። ዛሬ በሰላም አውርተው ቻው የኔ ፍቅር ተባብለው ዘግተው በነጋታው ያኮርፋታል። ሹሃይዳ ሹሃዳ መንፈስ።
እና ጸባዩ በጣም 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 ይቀያየራል። በጣም I don't know ብቻ እንዴት አድርጌ እንደማስረዳሽ አላውቅም። ዛሬ ደህና ነው ካልሽው ነገ ሌላ ሰው ነው ሆኖብኝ ልተወው ፈልጌ ነበር። ተለያይተን ነበር።
ማታ አትገቢም ወይ እያላችሁ የጻፋችሁ ልጆች፣ እኔ ፍቅሮች ማታ ማታ በጣም ይደክመኛል እንጂ ባለቤቴ የለም፣ ከእሱ ጋር ነበር ማመሸው ማታ ማታ። አሁን ግን ይደክመኛል። ልጆቼን አጣጥቤ ራት አብልቼ እስከ 10 ሰዓት ባስተኛቸው አሁን እንደ
የታረቅነው። ብዙ ጊዜ እንጣላለን፣ እንታረቃለን፣ እንጣላለን፣ እንታረቃለን። ብቻ የኔ ነው ብዬ መውሰድ አቃተኝ። ምንም በቃ ማመን አልቻልኩም። እኔ እንጃ ብቻ እስቲ የሆነ ማለት ለእኔ የማይታየው ነገር ምናልባት ለእናንተ ሊታይ ይችላል። እስቲ የእናንተ ምክር ፈልጌ ነው።
ማለት ምንድን ነው? የኔ ነው ብዬ መያዝ አቃተኝ። በቃ አንድ ቀን ይዘጋ አይደለሁም ሲፈልግ የሚዘጋኝ ሲፈልግ የሚያናግረኝ። እንከባበር። አክብረኝ ላክብርህ። ከመሬት ተነስቶ ማንም ማንንም የማኩረፍ መብት የለውም። አይ እኔ እንደዚህ ነው ባህሪ፣ ሁሌ እየተለማመጥሽ ነው የምታናግሪኝ ከሆነ sorry sorry حبيبي፣ እኔ ኑሮዬን ልለማመጥ ኑሮዬን ላባብል ወይንስ አንተን ላባብል? እኔ እዚህ ጋር አረብ ሀገር ላይ እየተጠገረርኩ ማዳም ፊቷን እየጣለችብኝ እሷን እየተለማመጥኩ እየሰራው በዚህ ጋር ማዳምን ልለማመጥ፣ በዚህ ጋር በስልክ አንተን ልለማመጥ፣ እንደ እኔ ስንቱን ልለማመጥ ስንቱን ላባብል? ማዳምስ እሺ እንጀራዬ ናት፣ ገንዘቤ ናት። ኮንትራቴን እሷ ቤት እስከምጨርስ እለማመጣታለሁ። አንተ ምን ስለሆንክ ነው? እንደውም አንተ ነህ ከኔን ሽሩሩ ልትለኝ የሚገባው። ስደት ላይ ነኛ። አንተ አገርህ ከቤተሰብ ጋር የአገርህን ምግብ እየበላክ የአገርህን አየር እያሸተትክ፣ እኔ የሰው ሀገር ላይ አረብ ቤት ተዘግቶብኝ እየሰራው ልታጽናናኝ ፋንታ ባወራን ቁጥር ሞራል ልትሰጠኝ፣ አይዞሽ አልቋል ኮንትራቱ፣ ነገ ትመጫለሽ፣ ነገ ትዳር መስርተን ልጆች ወልደን ቆንጆ ህይወት ይኖረናል፣ አይዞሽ በርቺ፣ የኔ ሚስቴ፣ የኔ ፍቅር፣ የኔ ውድ እንደማለት ታኮርፋለህ እንዴ ካንተን ብሶ ደፋር እናትዬ አኮረፈ مع السلامة በዩ cancel አርጊው እንዴ። ማንም ማንንም ሲለማመጥ አይኖርም። ሲሆን እሱ ነበር ለአንቺ ብርታት መሆን የነበረበት አረብ ሀገር ላይ እየሰራሽ። ደፋር ነው በጣም። ሁሌ ለምኑኝ፣ ሁሌ ሽሩሩ እፍፍ በሉኝ፣ እኔ አልወድም። የኔ ቆንጆ ቆፍጠን ብለሽ ካሁኑ ራስሽን ካላስከበርሽ ነገ አግብተሽ ከወለድሽ በኋላ እግሬ ላሺ ነው የሚልሽ። ስለዚህ ይቅርብሽ። ምን መሰለሽ የምትይው፣ ይቅርታ አድርግልኝ፣ ይሄ ሁሌ የምታኮርፈው ነገርና እኔ አንተን የምለምነው ነገር ደክሞኛል፣ مع السلامة ብለሽ ጻፊለት። ደንግጦ ከተስተካከለ ላጣት ነው ብሎ ከተስተካከለ እሰየው፣ እድል ሰጠሽው፣ ይስተካከል። እንደዛም ብለሽው ካልተስተካከለ እድሜ ልክሽን እሱን ስታባቢ የምትኖሪበት ምንም ምክንያት የለም። የኔ እናት ቆፍጠን በይ፣ ቆፍጠን በይ፣ እንዳትለምኘው ከዚህ በኋላ ያለ ጥፋትሽ ካኮረፈ እንዳትለምኘው።